ወደ macro reform እንድንገባ ያስገደዱን ጉዳዮች የ macro economic ስብራቶች ናቸው። እነዚህ ስብራቶች በ employment ሊገለጹ ይችላሉ፣ በ inflation ሊገለጽ ይችላል፣ በገቢና ወጪ ንግድ deficit ሊገለጽ ይችላል። በጥቅሉ የማክሮ ኢኮኖሚው ስብራት ነበረበት። ሁለተኛው ወደዚህ ሪፎርም ያስገባን የግሉ ዘርፍ መነቃቃት እንዲችል የስራ አካባቢው ምቹ አልነበረም። ሶስተኛው ምርታማነት ነው። በግብርናም በኢንዱስትሪም productive የመሆን ውስንነት ነበር። Productive ባለመሆናችን ደግሞ ቅድም ሲነሱ የነበሩ በርካታ ችግሮች ሀገራችን ውስጥ እንዲስተናገዱ ሆኗል። አራተኛው እና ወደ macro economy reform ያስገባን ጉዳይ competent የሆነ ኢኮኖሚ፣ የሚወዳደር ኢኮኖሚ፣ በ market ውስጥ ተወዳድሮ የሚያሸንፍ የኢኮኖሚ ሁኔታን መፍጠር አልቻልንም። Competent አይደለንም። Foreign direct investment ለመሳብም ኤክስፖርት ለማድረግም የነበረው የገንዘብ አስተዳደር overvalued ስለነበረ ለኢትዮጵያ አስቻይ ሁኔታ የሚፈጥር አይደለም።